ምክንያቱም ትልቅ ቢያንስ ሳስበው 300 ምናምን ሰው በላይ ነው የሚሄደው። 200 ሰው እየከፈለ ነው ብንል ከግማሽ ሚሊዮን በላይ ይመጣል በአንድ በረራ ማለት ነው። እና ይሄ አንድ ግማሽ ሚሊዮን ብዙ ቦታ መድረስ ይችላል። ብዙ ኪሎ ሜትሮችን ተምዘግዝጎ መሄድ የሚችል ገንዘብ ነው በጣም። ነገር ግን ምንድን ነው የሚሻለው? መፍትሄ መፈለግ አለበት። እኔ እናንተ መፍትሄ ነው የምትሉትን እስኪ በ comment ጻፉልኝ። እኔ መፍትሄ ነው የምለውን አንድ ሀሳብ ይዤ መጥቻለሁ። ይህን ነገር ቢያንስ እንኳን ሙሉ ለሙሉ ማቆም ባይቻልም፣ ነገር ግን መከላከል የምንችልበት አንድ ሀሳብ ይዤ ቀርቤያለሁ። ምናልባት ሀሳቡ ተቀባይነት ካለው ጥሩ ነው። ተቀባይነት ይህንን ሀሳብ ይቀበሉታል ወይ፣ ማን ነው የሚቀበለን የሚለው ነገር አንድ ሀሳብ ሆኖ ከባድ መሆኑን አውቃለሁ። አሁን እንዴት እንከላከለው? በገንዘብ የሚሄዱ ወጣቶች አሁን የምንመለከታቸው ብዙ ወጣቶች ህመምተኛ አይደሉም። ነገር ግን በህመምተኛ፣ በነገራችን ላይ በህመምተኛ ስም በሕክምና ብዙ ኢትዮጵያውያን ወደ ሳውዲ ገብተው ነበር። ሱብሃነላህ። ወደ ሀገራቸውን ሲመለሱ ደግሞ የውሸት ለመግቢያ የውሸት ህመምተኛ መጡ። ወደ ሀገር ደግሞ ሲገቡ የውሸት ህመምተኛ ሆነው ተመለሱ ብዙዎቹ። እና ስለዚህ ይህንን ሁኔታ እንዴትስ መከላከል እንችላለን? በተለይ ትላልቅ ሰዎች፣ የመንግስት ሰራተኞች፣ ኤምባሲ ውስጥ ይህንን የማትደግፉ ሰዎች፣ በዚህ ሁኔታ ላይ የምትበሳጩ ሰዎች እናንተም ልታግዙን ከጎናችን ልትቆሙ ይገባል። ምክንያቱም ዜጋ እየተበዘበዘ ነው። ይሄ ለአንድ ሰው እና ለሁለት ሰው የሚሰጥ አይደለም። ዜጋው መቼም መጥቶ ለወንድሜ ይህን ብር ሰጠው ብሎ እንደገና ክስ የሚጀምር ሰው የለም። የተሳፈረ ሰውም መጥቶ ኤምባሲ ቆንስላ አያመለክትም። ሁኔታዎች ግን ከህዝብ የተደበቁ ነገሮች ባለመሆናቸው በዚህ ጉዳይ ላይ በተለይም የመንግስት አካላት ከውጭ ጉዳይ ሚኒስቴር፣ ከዲያስፖራ ክፍል ኃላፊዎች፣ ከቆንስላዎች ጀምሮ ትብብር ልታደርጉ ይገባል። ይህንን የማጣራት ስራ ልትሰሩ ይገባል ብዬ አስባለሁ። ነገር ግን እንደ መፍትሄ ነው የምለውን እንደ ሀሳብ ማቅረብ የምፈልገው ዘመቻ ሁላችሁም ይህንን ነገር የምትከታተሉ እህት ወንድሞች ያሏችሁ እድሉንም በገንዘብ የተጠቀማችሁ እድሉንም ያጣችሁ በእህት ወንድሞቻችሁም በእስር ቤት ያሉባችሁ ሰዎች አንድ ነገር እንድትተባበሩና ጥረት ማድረግ አለብን። ለአንድ ሰው የሚሰጥ ጉዳይ አይደለም። ይህም ጥረት ምንድን ነው? ሀገር ቤት ወደ 300 ሰው በሚበሩበት ሰዓት ኤርፖርት ላይ ሁሎችም እኛ ተንበርክከው እኛ ታመን አይደለም የመጣ ነው፣ መውጫ ስላጣን 3,000 4,000 ከፍለን ነው የመጣ ነው። የተቀበላቸውን ስልክ ቁጥር በዚህ በዚህ መንገድ ነው በሚል ኤርፖርት እንደወረዱ ሁሎችም ይህንን ነገር ቢያሰሙ ወዲያውኑ ይስተካከላል። እመኑኝ። እናንተ እስር ቤት ያላችሁ ንገሯቸው። ዝም ብላችሁ ብቻ ታጠቅ ከሌ ብላችሁ አትበሉ። ኤርፖርት እንደወረዳችሁ ገንዘብ ከፍላችኋል፣ አይመልሷችሁም። አትፍሩ። እስኪ ትንሽ ታገሉ። አገር ቤት ስንቶቻችሁ ሄዳችሁ በዚህ ትግል ውስጥ እኔ 10 ዓመት ቆየው ማለት ይቻላል። ግን አገር ከገባችሁ በኋላ እንደ ጨው ነው የምትሟሙት። ሁላችሁም ወደ የክፍለ ሀገር ነው የምትሮጡት። ሁላችሁም ትንሽ አስተዋጽኦ እዚህ ሁናችሁ ነው። ኧረ እንዲሆን፣ ኧረ ሞትን፣ ኧረ ተሰቃየን፣ ኧረ ታጠቅ፣ ኧረ እዚህ ብል እዚህ ጋር እኛ ራሳችንን ከባድ ሁኔታ ላይ ያለን ይህንን አድርገው የሚሰሩ ሰዎች ታውቃላችሁ፣ ፈርጣማ ትልልቅ ነገር ያላቸው ሰዎች ናቸው። ሁሉን ነገር ማድረግ የሚችሉ ሰዎች ናቸው። እንኳን እንደ አንድ ተራ ለፍላፊ ፌስቡክ ይቅርና። ስለዚህ እናንተም ሀገር ስትገቡ ወንድሞቻችሁ ልጆቻችሁ እዚህ ጋር ጩሁልን ብቻ ሳይሆን እናንተ ስትገቡ ለቀሪ ወንድሞቻችሁ አሻራቶ አይመልሷችሁ። አሁንም በቀጣይ በረራ በገንዘብ የከፈላችሁ ሰዎች የከፈላችሁበትን ስልክ ቁጥር በመያዝ ኤርፖርት አየር መንገድ እንደወረዳችሁ ነው አየር መንገድ እንደወረዳችሁ ሁላችሁም ተንበርክካችሁ ለቀሪ ወንድሞቻችሁ share አድርጉላቸው። ለቀሪ ወንድሞቻችሁ እኛ የመጣነው ሲጨንቀን ይህን ያክል ታስረን 3,000 ከከፈላችሁ 3,000 ከፍለን፣ 4,000 ከሆነ 4,000 የዲያስፖራ ክፍል ኃላፊው ሊቀበሏችሁ ሲመጡ አሰፍስፋችሁና ወረቀት ይዛችሁ ልክ መንግስት እንዳስገባችሁ አንድ ብር እንዳልከፈላችሁ ሁናችሁ እዛ ተሰልፋችሁ የእናንተ ፎቶግራፍ ከምትነሱ ሰልፉን ተውትና፣ ሰልፉን መስተካከሉ ተውትና በአንድ ደቂቃ ተንበርክካችሁ እኛ በዚህ የመጣ ነው፣ እኛ ገንዘብ ከፍለን ነው፣ ለአመት ታስረን ለ6 ወር ታስረን ቢያንስ በወረፋቸው የታመሙ አቅመ ደካሞች፣ ሴቶች፣ ህፃናቶች መብረር አለባቸው ብላችሁ አብራችሁ ትግል አድርጉ። ያሊያ ግን ዝም ብሎ ማንም ስለ ጮኸ፣ ታጠቅ ስለ ጮኸ ብቻ እንዴት ብሎ ነው የሚያቆመው? ይሄ እኮ በጣም ምርት እኮ። እናንተ 3,000 ተከፈላችሁ 300 በላይ ነው በአንድ በረራ የሚሄደው። 200 ሰው 3,000 ከፈለ ማለት 600,000 ነው። 600,000 ታውቃለህ? አንድ ፕሬዚዳንትን ሙስና ሰጥተህ የፈለግከውን ማስብ እንደፈለክ ማለት ከባድ ገንዘብ ነው። ስለዚህ እናንተ ኢትዮጵያውያን እንታገል ካላችሁ ማገዝ አለባችሁ፣ ማገዝ አለባችሁ። ሴትም ሆነ ወንድም ሆነ ከሄዳችሁ በኋላ አይመልሷችሁ፣ አያስሯችሁ። ንገሯቸው በግልጽ፣ እኔ ከተሰቃየው እያመመኝ ነገር ግን ማንም ወረፋ ላገኝ ስላልቻል ገንዘብ ከፍለን ነው የመጣን በሏቸው። ወዲያውኑ ለውጡን ታውጣላችሁ። ተንበርክካችሁ እሪ በሉ። በቃ እኛ የምንጮኸው ብሩ እንዲመለስልን አይደለም። እዛ ለታሰሩት ግን ገንዘብ ሳይከፍሉ ቢያንስ ወረፋቸውን ጠብቀው እንዲመጡ፣ 2 ዓመት የታሰሩት እያሉ በሳምንታቸው እየገቡ ያሉ አሉ። በሳምንታችሁ የገባችሁን ከፍላችሁ እድሉ ገጥሟችሁ እኔ ሳምንቴ ነው ብለህ ራስህን አጋልጥ። በቃ እኔ ሳምንቴ ነው ገንዘብ ከፈልኩ መጣሁ፣ ምንም አይመልሱም። እኔ
14ም ይመጣል እስከ 60 እስከ 60 ምናምን 5 4 የትልቁ እድሜ ጣራ እንደኔ ማለት ነው። እኔ በነበርኩበት ክፍል አሁን ወደ 800 የሚሆን የታጠቀ ከነበረ ወደ 600 ምናምን የሚሆን ደግሞ ያልታጠቀ ሰው ነበረ። ትጥቅ ጠፍቶ ማለት ነው። እሱ እንደ ታጋይ ሆኖ ይሄዳል። ቁስለኛ ሲኖር ቁስለኛ ያወጣል። የቆሰለው የቁስለኛው ትጥቅ ይታጠቃል ማለት ነው። ቢኖር ኑሮ ሁሉ ሊታጠቅ ይችል ነበር ማለት ነው። እና ትጥቅ ማነስ አለ። አሁን
የትህነግ አመራሮች ጥቅምት 24 2013 ዓ.ም በትግራይ እድሜውንና ሕይወቱን በሰጠው የመከላከያ ሰራዊታችን ላይ የፈጸሙት የክህደት ተግባር ለአሁናዊ ምስቅልቅል እንደዳረጋቸው የገለጸው ምርኮኛው በድርጊቱ እንዳዘነም ጠቁሟል።
በአሁኑ ሰዓት በሽብር ቡድኑ አመራሮች እብደትና ቅሌት ምክንያት የትግራይ ሕዝብ በከፍተኛ የሰላም እጦትና ችግር ውስጥ እንደሚገኝ በመግለጽ የሽብር ቡድኑ አመራሮችን በቁጥጥር ስር ማዋል ብቸኛው መፍትሄ እንደሆነም ተናግሯል።
የሽብር ቡድኑ ያሰማራው ኃይል ዲሲፕሊን የሌለው በመሆኑ በወረራ በያዛቸው አካባቢዎች በርካታ የግድያና ዘረፋ ተግባራትን አከናውኗል ሲልም አስረድቷል።
በመንገድ ላይ ይዞ የመጣ ገብቶ አግኝተነዋል። ያየነው አለ ዘረፋ አይቻለሁ። ሰራዊቱ ማለት ነው። ሰራዊቱ ዘርፏል። ቤት ሰብሮ ገብቷል። ቅድም እያለሁ የሚዘረፍ ነገር ዘርፏል። የሚበላ ነገር በልቷል። የሚጠጣ ነገር ጠጥቷል። የሚበታተን ነገር በታትኗል። ያየሁት ነው ነገር እዙ አይቻለሁ እዚህ ላይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share እንድታደርጉላችሁንም በትህትና ጠይቃለሁ ማለት ነው። ዛሬ እንግዲህ ወያኔና ኦነግ ተገብተው ሳይጨጎሉ ተፈቱ እላችኋለሁኝ። አይ የወያኔና የኦነግ ሸኔ ነገር ባቲ ላይ ተጋብተው ኬሚሴ ላይ ተፋቱ። ድግሳቸውን ደግሰው ሳይበሉት። አይ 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 ድሮም እኮ ማለት ነው፣ ድሮም የኦነግ ሸኔ ደጋፊና ኦነግ ሸኔ አህያዎች ጋላ ያው ጋላ ነው። በኤሬቻ ላይ የተሰራችሁትን ረስታችሁት፣ ስንት በደል ስትበደሉ ኑራችሁ ረስታችሁት፣ ጁንታ ዘመድ ይሆነናል ወገን ይሆነናል ብላችሁ እሱ ጋር ተነስታችሁ ነበረ። ነገር ግን አማራ ኦሮሞዎችን አስጨረሳችኋቸው ማለት ነው። ዛሬ አማራ ኦሮሞ ላይ ብዙ ጭፍጨፋ ተደርጓል። ሱቃቸው ተዘርፏል፣ ንብረታቸው፣ ያለ የሌለ ሀብታቸው መጋዘናቸው ተሰብሮ ሰላም ሀገር ብለው በተኙበት ሌሊት የጁንታው አባላት ጁንታዎች የአማራ ኦሮሞዎችን ንብረት በመኪና አግዘው መቀሌ አስገብተውታል። እና እነሱ ይጠቅሙናል ብላችሁ ነበረ። ገና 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 ማለት ነው። ገና ገና ኦነግ ሸኔና ወያኔ ትጠፋፋላችሁ። የደገሳችሁትን ድግስ ሳበሉት ፍቅራችሁ አለቀ። ጫጉላችሁን ሳትጨጎሉ ፍቅራችሁ ተቋጨ ማለት ነው። ንጹሐንን ሕዝብ እየጨፈጨፋችሁ ዛሬ ኬሚሴ ላይ በጣም ንጹሐን ሰው ነው የሞተው። ምንም በማያውቁት ነገር፣ ምንም ባላደረጉት ነገር። እንደዚሁም ደግሞ ኦሮሞዎች ኦነግ ሸኔን ዙረውባቸዋል። ምክንያቱም ኦሮሞዎችን ስላስደፈሩ ከጁንታ ጋር ከወያኔ ጋር ተደራጅተው ስላስደፈሩ ማለት ነው። ወያኔና ኦነግ ሸኔ ገና ትቀበራላችሁ። ቀብራችሁም ተቃርቧል። አዘጋጁ ወራብጣችሁንና ቆሏችሁን ማለት ነው። የእናንተ ጉድ ባቲን እንይዛለን።